ሰላም ጤና ይስጥልን። የተከበራችሁ ውድ የሻማ ቲዩብ አድማጭ ተመልካች ቤተሰቦቻችን እንደምን ሰነበታችሁ? በያላችሁበት ጊዜና ሁኔታ መልካም መልካም ነገሮች ሁሉ እንዲገጥሟችሁ ምኞታችን ነው። ባሳለፍነው ሳምንት ማለትም 25 May አስጀፔ የወጣቶች የስፖርትና የባህል ማህበር በደማቅ ሁኔታ የተለያዩ ስፖርታዊ ውድድሮችን ለሕዝብ በማቅረብ ያማረና የሰመረ ቀን አሳልፏል። በፓሪስ 2024 ዓለም አቀፍ የኦሎምፒክ ውድድር ላይ የሚሳተፉ የኢትዮጵያ የኦሎምፒክ ቡድን የልምምድ ሜዳ አድርጎ እንዲጠቀም ከዚህ ቀደም እንደ አውሮፓውያን አቆጣጠር November 15 ቀን 2023 በኢትዮጵያ አትሌቲክስ ፌዴሬሽን እና በአንቶኒ ከተማ አስተዳደር መካከል የተፈረመው የመግባቢያ ሰነድ የሚታወስ ነው። በመሆኑም ይህንን ትብብር መሰረት በማድረግ በስታዲየሙ ቅዳሜ May 25 ቀን 2024 አስጀፔ ዝግጅቱን በአንቶኒ ሜዳ ላይ በደማቁ አክብሯል። በዕለቱም የተለያዩ ዝግጅቶችን ማለትም እግር ኳስና ሩጫ በተለያየ ዕድሜ ክልል የሚገኙ ተሳታፊዎች የተገኙበት ሲሆን የሀገራችንን እሴቶች የሚያንጸባርቁ ባህላዊ ዝግጅቶችም ለእይታ ቀርበዋል። በዕለቱ የተገኙ የክብር እንግዶች በፈረንሳይ የኢፌዴሪ ልዩ መልእክተኛ ባለሙሉ ስልጣን አምባሳደርና በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የኢትዮጵያ ቋሚ መልእክተኛ ክብርት አምባሳደር ማህሌት ኃይሉና የስፖርት አሰልጣኝ ወይንም coach ግርማ ሳህሌን ጨምሮ አስጀፔ ካፈራቸው እንቁና በፕሮፌሽናል ደረጃ በመጫወት ላይ የሚገኘው ብሩክ ሲሳይ የተገኙበት ደማቅ በዓል ለማለፍ ችሏል። ብሩክ ሲሳይ ሟቤ በወላጆቹ ብርቱ ትጋትና በአስጀፔ የስፖርትና የባህል ማህበር ጠንካራ ጥረት ትንሹ ብሩክ ነገ ኮከብ ሆኖ ሊያበራ በአስደሳች ሁኔታ በትልቅ ክለብ ውስጥ እየተጫወተ ይገኛል።
ስሜ ስርጉት ተካ እባላለሁኝ። የዛሬው ፕሮግራም ያደረግንበት ዋናው ምክንያት ልጆቻችንን ወደ ቤልጂየም ይዘናቸው ስለምንሄድ ለኳስ ውድድር ይህን ባህል ያዘጋጀነው ለገቢ ማሰባሰቢያ ፈልገን ነው። አመቱ አስቼፕ የተመሰረተው በመስከረም ወር ነው። መስከረም ወር መጨረሻ፣ ጥቅምት ወር መጀመሪያ ላይ ነው። በ2014 በመንግስት በዚህ በ préfecture የታወቀበት ነው። ስንጀምር ግን ገና 2013 ነበረ መጀመሪያ ስንሰባሰብ ማለት ነው። ያው አመታዊ በዓሉን 10ኛ አመቱን መስከረም ላይ ያከብረዋል። አሁን ግን ያው በጋም ስለሆነ ልጆችንም ለማጫወትም ለማሰባሰብም ጥሩ ወቅት ስለሆነ፣ በተለይ ደግሞ ሜዳውን ያገኘንበት ጊዜ ስለሆነ ያንን profit ለማድረግ ስንል ዝግጅቱን አዘጋጅተናል። ዝግጅቶቹ ዋናው ኳስ ነው፣ የኳስ ውድድር ነው። የተለያየ ክለቦችን ጋብዘናል። ጋብዘናቸው ያልተመቻቸው የመጡ ያልመጡም አሉ፣ እንመጣለን ብለው የቀሩም አሉ። ግን አሁን እዚህ ያሉት ዋናው አስጀብ በኋላ የምታዩት ስድስት équipe ነው ያሳተፍነው። በዛሬ ዝግጅት ላይ የአስጀብ አባላቶች ባይሳተፉበት ኖሮ በዓሉ አይደረግም ነበረ። ሁሉም እጃቸውን አስገብተውበታል። ኮሚቴያችን ትንሽ መንገጫገጭ ገጥሞት ተበታትነን ነበረ እና ያንን መንገጫገጭ ለመሙላት ትንሽ ምርጫ አድርገናል። ጊዜያዊ secrétaire እና ጊዜያዊ ገንዘብ ያዥ ለጊዜው ሶስት ይበቃል ተብሎ ዋናው አመታዊ እንትን ምርጫው የሚቀጥለው አመት ነው እንዳልኩ ወይ መስከረም ላይ ልናደርገው እንችላለን። ምክንያቱም አመታዊ anniversary ውን እያጠበቅን ብናደርገው ይሻላል የሚል ሀሳብ አለኝ። ይሄ የኔ ነው። ግን ምርጫ የምናደርገው ሁልጊዜ mois de novembre ላይ ነው። ያለፈውም አመት እንደዛ ነው ያደረግነው። ዘንድሮም እንደዛ ለማድረግ ተሞክሮ ነበረ። አሁን የሚቀጥለው አመት የሚደረገው ሁለት ሺህ ማለት በዚህ በ2024 ሆኖ November ላይ ነው የሚደረገው። የአስቼፕ ሊቀመንበር ነኝ። ለ équipe የምመኘው ፍቅር፣ ፍቅር፣ ፍቅር። በቃ ከፍቅር ሌላ ምንም አይነት ነገር የለም። ለሁሉም ነገር ዋናው መሰረት ፍቅር ነው። ሰላምን የሚያመጣው ፍቅር ነው። መደሰትን የሚያመጣው ፍቅር ነው። ሰላም፣ ሁሉን ነገር በፍቅር ሲጀመር በጣም አሪፍ ነው። እኛ ጥሩ ልጆች አሉን፣ ጎበዝ ልጆች አሉን። ምክንያቱም ይሄን ልልበት ያልኩት የደፈርኩበት ምክንያት ባለፈው አምስተርዳም ስንሄድ ሶስት équipe አሳተፍን፣ ሶስቱም ዋንጫ ይዘውልን መጥተዋል። ሁለቱ በአንደኝነት፣ አንዱ በአንደኝነት፣ ሁለቱ በሁለተኝነት ደረጃ ማለት ነው። ከ18 ዓመት በላይ ከልጅነታቸው ጀምሮ ያሳደግናቸው ልጆች ማለት ነው። አሁን የመጀመሪያው 23 ዓመቱ ነው። እነሱ ራሳቸው ለመጀመሪያ ጊዜ አምስተርዳም ተሳተፉ።
ከመጀመሪያው ዲቪዚዮን፣ ከአንደኛ ዲቪዚዮን ከሁለተኛ ዲቪዚዮን ወደ አንደኛ ዲቪዚዮን ከማለፋቸውም የበለጠ ሁለተኛ በመውጣት ደግሞ ዋንጫ ይዘው መጥተዋል። እና ይሄ ለእኔ በጣም በጣም በቃ እኔ ህልሜ ተሳካ የምለው ይሄንን ነው። ልጆቼ እዛ እንዲደርሱ አስብ ነበረና እዛ ደርሰውልኛል። አሁንም ቤልጅየሙን ደግሞ አንደኛ ዲቪዚዮን እግዚአብሔር ያውቃል የት እንደሚደርሱ። ትናንሽ ልጆች አሉን። በአጠቃላይ 60 ልጆች አሉን። ከ9 ዓመት ጀምሮ እስከ 23 ዓመት ድረስ ማለት ነው። በአራት ከፍለናቸዋል። ከ18 ዓመት በላይ እንደ adulte ነው የሚቆጠሩት። U9፣ U10፣ U11 አንድ ናቸው። U12 እና U13፣ U14 ሁለተኛ ማለት ነው። U15 እና U16 ሶስተኛ። ከዛ ከ17 ዓመት በላይ adulte ሆነው እየተቀያየሩ ይጫወታሉ። በአጠቃላይ 60 ልጆች አሉን። ይህንን 60 ልጆች በየአመቱ እያባዛን እያባዛን መሄድ አለብን ብዬ ነው የማስበው። ይሄ ደግሞ ለማድረግ ጠንክረን መስራት አለብን። የስራ ውጤት ነው። ዝም ብሎ ኑ ኑ ሳይሆን ሰርተን እያሳየን፣ ውጤታችንን እያሳየን ያኔ ነው ሰው ሊመጣልን የሚችለው። መናገርም አያስፈልግም። ስራህን አይተው ሁሉም ተሰባስቦ መጥቶ ሁላችንም እንደ ዛሬ እንደምታየው በደስ በሚል ሁኔታ ተጫውተን ተዝናንተን እንድናሳልፍ ነው የምፈልገው። ምኞቴ ይሄ ነው። Équipe ኡ ደግሞ ወደፊት ለምርጫ እንዲዘጋጅ አሳስባለሁ። ሁለተኛ ሌላው ደግሞ ነገር ቢሆን አባል ሁኑ እላለሁኝ። ለምንድን ነው አባል ሁኑ የምልበት ምክንያት መምረጥም መመረጥም ይችላሉ ማለት ነው። እና ብዙ የማናውቃቸው ሰዎች አሉ፣ ይሰራሉ ብለን የማናስባቸው፣ discreet ሆነው ማታያቸው። አሁን እኔ እንዳልኩ ኦሪት በጣም በጣም ያልጠበቅኩት ሆና ነው ያገኘኋት። አሚናም ራሷ እንደዛ ነው። ኢብሮን እንኳን በፊቱንም አውቀዋለሁኝ። አሁን ደግሞ የበለጠ motive የሆነ የሚሰራ ሰው ሆኖ አግኝቼዋለሁኝ። በተለይ በተለይ ደግሞ በትዕግስቱ የትዕግስት ዋንጫ ቢኖር ዛሬ የምሰጠው ለናቲ ነበረ። ናቲ ሁልጊዜ ይህን አስተካክልን፣ ይህን አድርግልን፣ ይህን በልልን ስንለው የስራ ሰዓቴ ነው ብሎ እንኳን መልስ ሰጥቶንም አያውቅም። ባለው ሰዓት ሁሉን ነገር እያስተካከለ ማስታወቂያችንን ብዙ ነገር ሲሰራልን የነበረው እሱ ነው። በጣም አመሰግነዋለሁኝ። ሁሉንም በአጠቃላይ ሁሉንም የአስቼፕ ግሩፖችን በሙሉ አመሰግናቸዋለሁ። ሰናይት፣ ሊዲያ፣ በቃ እከሌ እከሌ ብዬ ስም ባልጠራ ይሻላል። ምክንያቱም ሁሉንም ሳልጠራ ቀርቼ ደግሞ ሌሎችን ማስቀየም ስለማልፈልግ ከልብ አመሰግናለሁ። እኔም በጣም አመሰግናለሁ እስማኤል ለጠየቀኝ ጥያቄዎች በሙሉ።
ስራ ድርሻዬ ጊዜያዊ የአዤፕ ጸሐፊ ነኝ። የዛሬ ፕሮግራማችን ፌስቲቫል አዤፕ ማህበራችን ከተቋቋመበት ጊዜ ጀምሮ ይህንን አይነት ዝግጅት ለማድረግ በጣም ብዙ ሙከራ አድርገን ነበረ። በነበሩት አንዳንድ ነገሮች ምክንያት ዝግጅቱን አድርገን አናቅም። ዛሬ ልጆቻችን ደግሞ የዛሬ ዓመት première division ተሳትፈው፣ ማለት የአውሮፓ ፌስቲቫል ተሳትፈው première division አልፈዋል እና እሱንም አስመልክተን ደግሞ ለነሱ አንዳንድ የምናደርግላቸው ሽልማት ነበረና እሱን አስመልክተን ዛሬ ይህን ዝግጅት አድርገናል። ልጆቻችን ጎበዝ ጎበዝ ተጫዋቾች ከውስጡ አላቸው። ይህ ማህበር ዋናው ዓላማው ደግሞ ልጆቻችን ከተለያዩ አካባቢ የተወለዱ ኢትዮጵያኖች ልጆች ናቸው። እነሱ ማሰባሰብ ነው ዋናው ዓላማው። ፍሬ አይተንበታል። ጥሩ ከተዘራ ፍሬ ሁልጊዜም ጥሩ ፍሬ ይኖራል ብለን እንገምታለን። በአዤፕ በቃ ወደፊት ብዙ ልጆቻችን የሚገናኙበት የሚሆን ማህበር ይሆናል ብለን ተስፋ እናደርጋለን። የአዤፕ ዓላማ ከመሰረቱት ወላጆች ዋናው ዓላማቸው የነበረው ልጆቻችንን ሃይማኖት፣ ባህል፣ ሁሉን ነገር ያካተተ በቃ ምንም አይነት ልዩነት የማያደርግ ማህበር ነው። ከተመሰረተበት ጊዜ ጀምሮ ልጆቻችንን በጣም እንዲተዋወቁ አድርገናል። ወንድማማቾችነትን አፍርተናል። ከትንሽነታቸው ጀምሮ ከ6 ከ5 ዓመት የሆኑ ልጆች ዛሬ 18፣ 19 ዓመት፣ 20 ዓመት የሆናቸውም ልጆች አሉ። ከመሀላቸውም ጥሩ ጥሩ ተጫዋቾች የወጣቸው አሉ። በጨዋታም ሳይሆን ለሌላ ሌላ ነገሮችም እንዲረዳዱ እሱን አግኝተንበታል። በዚህ በማህበር ላይ በእውነት እኔ በራሴ በቤተሰቦቼ ባየሁበት አዤፔ በጣም ጥሩ ወንድሞችን እንዳፈራ አድርጎኛል። ጥሩ እህቶችንም እንዳፈራ አድርጎኛል። ስለዚህ ለወላጆች የምመክራቸው ነገር ቢኖር ኑ፣ አዤፕ ሃይማኖትን አይልም፣ ዘር አይልም፣ ሁሉንም የሚያካትት የሆነ፣ እውነቴን ነው የምለው። እኛ ኢትዮጵያኖች በተለይ እንዲህ አይነት አጋጣሚዎች የሉንም። ሁላችንም በተለያየ ፊናዎች የምንሳተፎች ነን። ግን ይሄ ግን በተለይ ፓሪስ ውስጥ በቃ ሁላችንም ኢትዮጵያኖች ምንንም ሳይለየን የሚያገናኘን ማህበር ስለሆነ እውነት ወላጆች ልጆቻችሁ በባህላቸው እንዲያድጉ ከፈለጋችሁ bienvenue ይላል፣ በቃ welcome ይላችኋል። አዤፕ እጁን ከፍቶ ነው የሚቀበላችሁ። እኛ ተተኪዎች ነን።
ልጅ ልጆቻችን ግን አብረው የሚያድጉበት ነው ብለን እናምናለን። እንግዲህ የማስተላልፈው ነገር ቢኖር የሰው ልጅ አንድ ላይ የሚሰራ ሲኖር ያው ግጭት ይኖራል፣ አንዳንድ ነገሮች ይኖራል። ግን መቻቻልን ነው ወንድማማችነት። እንኳን አይደለም ትዳር ውስጥም እንኳን ሁልጊዜ የሆነ ነገሮች ይኖራሉ። ከተቻቻልን ግን የትም ቦታ መድረስ እንችላለን። እንኳን አይደለም እዚህ ለሀገራችንም መትረፍ እንችላለን። ስለዚህ በመቻቻል እንስራ፣ ይቅር እንባባል፣ ወንድማማችነትን እናፍራ ነው የምለው። መቻቻል ሲባል ማለት ተነጋግረውበት፣ ዝም ብዬ ልተወው ካልክ በቃ ሁሉም የየግሉ የፊና የሆነ life ይኖረዋል። ያ ግን ከሚሆን ተነጋግሮበት በመነጋገር ሁልጊዜም solution ስለሚኖር እያንዳንዱ ችግሮች solution ኖች ይኖራቸዋል። ስለዚህ በመነጋገር ያንን መታታው የሚለውን ነገር መቻቻል የሚለውን ነገር የምናይበት በመነጋገር ነው ብዬ አምናለሁ። ስለዚህ ግን እንተወው ካልን ግን ሁሉን ነገር ከጎን ልንተወው ነው። ያ ደግሞ ለልጆቻችን ምሳሌ አይሆንም። እኛ ምሳሌ መሆን አለብን። እኛ ያልዘራነውን አናጭድም። ስለዚህ ለማጨድ ደግሞ እኛ ምሳሌዎች እንሁን፣ እንነጋገር፣ እንመካከር፣ እንተራረም ብዬ እላለሁ። አዤፕ ደግሞ ለዛ መሰረት ነው። እኔ በተለይ ብዙ ወንድሞችና እህቶችን አግኝቼበታለሁ። ሁሉንም የማከብራቸው እኔም አልፌ ልጆቼም ወንድምና እህቶችን አግኝተንበታል። Donc አዤፕ እንደዚሁ ይቀጥል ብዬ ተስፋ አደርጋለሁ። አመሰግናለሁ።
እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። በሌላ ዝግጅት ዳግም እስከምንገናኝ በያላችሁበት ሰላም ሁኑልን እያልን share፣ like እና comment በመስጠት የዘወትር ድጋፋችሁ እንዳይለየን ስንል በአክብሮት እንጠይቃለን። እናመሰግናለን። ሻማ።